ህይወታችንን ቀለል የሚያደርጉ 10 ነገሮች። ሰላም፣ የዛሬ ህይወታችን በብዙ ነገሮች ተጨንቀናል። የምንሰራቸውን ስራዎች፣ የምንደርስባቸው ቀጠሮዎች፣ የምናስባቸውን ሀሳቦች፣ እነዚህ ሁሉ ህይወታችንን የተወሳሰበ እንዲመስል ያደርጉታል። ዛሬ ህይወታችንን ቀለል የሚያደርጉ 10 ነገሮች ላሳያችሁ እፈልጋለሁ። እነዚህ ትናንሽ ለውጦች ትልቅ እፎይታ ሊሰጡን ይችላሉ። አንደኛ፣ ቀንህን ከማለዳው አቅድ። ቀንህን ከማለዳው አቅድ። ጠዋት ስትነሳ ምን እንደምትሰራ ማሰብ የለብህም። በቃ ከምሽቱ ላይ ለነገ የምትሰራውን ስራ ነገር መዘርዘር ትችላለህ። ይህ የጠዋትን ጭንቀት ያስቀራል፣ እናም ቀንን በሰላም ትጀምራለህ። ሁለተኛ፣ አላስፈላጊ ነገሮች ከህይወትህ አስወግድ። ቤትህ ውስጥ፣ በስልክህ ውስጥ እና በህይወትህ ውስጥ አላስፈላጊ የሆኑ ነገሮች ብዙ ጊዜህን እና ኃይልህን ይወስዳሉ። በየወሩ የማትጠቀምባቸው ነገሮች አስወግድ። ይህም ለምትወደው ነገር ቦታ ይሰጥሃል። ሶስተኛ፣ አንድ ስራ ብቻ አድርግ። በአንድ ጊዜ ብዙ ስራዎች መስራት ቀልጣፋ ሊመስልህ ይችላል። ነገር ግን ጥናት እንደሚያሳየው ይህ አድራጎት ከብዙ ስህተቶች እና ጭንቀት ጋር የተያያዘ ነው። በአንድ ጊዜ አንድ ስራ ብቻ ስራ። ይህ ስራህን በጥራት እንድትሰራ ያግዝሃል። አራተኛ፣ አይ ማለት ተማር። ሁሉንም ሰው ማስደሰት አትችልም። አይ ማለት ከባድ ሊሆን ይችላል፣ ነገር ግን ለራስህ ጊዜ መስጠት አለብህ። አይ ማለትህ ለሌላው ሰው እንደማትወደው አይደለም፣ ነገር ግን ጊዜህን እንደምታከብር የሚያሳይ ነው። አምስተኛ፣ በየቀኑ ለራስህ ጊዜ ስጥ። ለስራ፣ ለቤተሰብና ለሌላ ሰው የምትሰጠው ጊዜ አለ፣ ነገር ግን ለራስህ የምትሰጠው ጊዜ አለ። በየቀኑ 15 ደቂቃ እንኳን ለራስህ ብቻ ጊዜ ስጥ። ይህም ማንበብ፣ ሙዚቃ ማዳመጥ ወይም ዝም ብሎ መቀመጥ ሊሆን ይችላል። ስድስተኛ፣ ለሰዎች አትቀያየር። የሰው ልጅ ተፈጥሮ አንዱ ሰው ሌላ ሰው አንዱን ማስገደድ ነው። ይህ ግን የአንተን ማንነት ሊያጠፋው ይችላል። አንተ አንተን መሆን አለብህ። ሰዎች ለራሳቸው እንጂ ለሌላው መቀየር የለባቸውም። ሰባተኛ፣ ገንዘብህን ቀለል አድርግ። ብዙ ሰዎች ገንዘባቸውን የት እንደሚያልቅ አያውቁም። ወርሃዊ የወጪ እቅድ አውጣ። የምትፈልገውን ነገሮች እና የምታጠፋውን ገንዘብ ዝርዝር ስራ። ይህ ገንዘብህን እንድትቆጣጠር ይረዳሃል። ስምንተኛ፣ አሁን በሚለው ቃል ኑር። አብዛኛው ጊዜያችን የምናሳልፈው ያለፈውን በማሰብ ወይም የወደፊትን በመፍራት ነው። የአሁንን ጊዜን ግን እንረሳዋለን። በአሁን ጊዜ ኑር። አሁን የምታደርገውን ነገር ነገን ይወስናል። ዘጠነኛ፣ ውሳኔህን አቅልል። በየቀኑ ብዙ ጊዜ ውሳኔዎች ታደርጋለህ። አንዳንድ ጊዜ በልብስ ምርጫ፣ በአመጋገብ ወይም በስራ ላይ የምታጠፋው ጊዜ ብዙ ሊሆን ይችላል። ቀላል ውሳኔዎች በፍጥነት አድርግ። አስረኛ፣ እረፍትህን አትርሳ። ሰውነትህን እና አእምሮህን እረፍት ያስፈልጋቸዋል። ስራ ብቻ አይደለም ህይወትህን። በሳምንት አንድ ቀን ወይም በወር አንድ ቀን እረፍትን መውሰድ፣ ይህ ደግሞ ለራስህ ስራ ያዘጋጃል። እነዚህ 10 ነገሮች ተግባራዊ ስታደርግ ህይወትህን ምን ያህል ቀላልና ሰላማዊ እንደሚሆን ትገረማለህ። ህይወትህን መቆጣጠር ትጀምራለህ። አንተ ራስህን የህይወትህ ዋና ገጸ ባህሪ እንደሆንክ አስታውስ። ሰላም ውድ ቤተሰቦች፣ ከተመቻችሁ subscribe፣ like በማድረግ እንዳትረሱ።